እኔ አንዳንዴ ለማውራት ማለት ቤተሰብም አለ፣ ብዙ ማለት የሚሰማው ብዙ ሰው አለ ነው። እንደ ሴት ሆነ ስትገልጸው ስለሚያም በአብዛኛው ትተዋለህ እና ማዕከላዊ ከባድ ነው። ሴትነትህን የምጠላበት፣ ሴት መሆን የሚያስጠላ፣ እግዚአብሔር በሰጠን በተፈጥሮ ጸጋ በእንጨት እየነካኩብህ የሚስቁብህ እና እንደዚህ አይነት እኔ ማልቀስ አልፈልግም። ብዙ ጊዜ አልቅሼ ስለነበር እና ህይወትህን ልጠግን ስታስብ ወደኋላ ያን እየከነከነ የሚያምህ በጣም ከፍተኛ ዋጋ የከፈልኩበት ቦታ ነው እና እኔ ሲጀመር ስሜን አይጠሩም እነሱ። የኔ ስም አሁን ማዕከላዊ ጥቁር ድንጋይ ብለው ነው የሚጠሩኝ ነበር እና እጅግ ከባድ ነው ማዕከላዊ። ልትገልጸው የሚዘገንንህ፣ በህሊና ውስጥ ሁሌ አብሮ የሚሄድ፣ even ቤተሰቦችን ስታይ ያን ነገር ትዝ እያለ ራስህን ብቻህን ማግለል የምትፈልግበት ስቃይ የሚደርስብህ ቦታ ነው ማዕከላዊ ማለት። እና እኔ ብለን ብንጠቅስ ስንቶቹ በህግ ይጠየቃሉ። አውቃቸዋለሁ፣ የተወሰኑትን አውቃቸዋለሁ። የተወሰኑት ደግሞ እንደዚህ አይነት አሁን የሴትነትህን ጥቃት የሚያደርሱት ፊታቸውን ስለሚሸፍኑ አታውቃቸውም። አሁን እንደዚህ አይነት ጥቃት ሲያደርሱ በረዶ ውስጥ አግብተው ከዛ በኋላ የፈለጉትን ነገር ሲያደርጉ ይሸፍነዋል፣ አታውቃቸውም። እነሱ ጠዋት ያስጠሩሃል፣ አንተ አታውቅም። ግን እንደዛ አድርገዋል እነዛ ሰዎች። እና በዚህ ውስጥ አንዲት ሴት አብራለች ይሄን የምታደርግ፣ ሽንት ምሸና እና ብዙ ነገር እንዲህ አይነት ስቃይ ያለፍንበት ቦታ ነው ማዕከላዊ ማለት። እና ማስታወስ ማያስፈልግም እና እኔ ማዕከላዊ አንድ ይሄን ነገር አሳልፍ ያለው። ሌላው እዛች ቤት ውስጥ ሌሊት ዘግተውኝ ከፍተኛ የሆነ በረዶ ወይም ዝናብ ጥሎ ጎርፍ ወስዶኝ ነበረ እዛ ውስጥም እኔና በውጭ ስለሆነ የሚዘጋው already ማንንም ጠርተህ ሊሰማ አይችልም። ከዛ በኋላ ግን ማማ ውስጥ ያለ የሚጠብቅ ልጅ ሰምቶ ጥይት ተኩሶ ከዛ በኋላ በሩን ከፍተውኝ አወጡኝ ከዛ ጎርፍ ውስጥ። ካወጡኝ በኋላ የት እንደወሰዱኝ የት ወስደው እንዳሳደሩኝም አላውቅም። ሌላ ቦታ ወስደው አሳድረው ጠዋት እዛ ቀዝቃዛ እዛ ጎርፍ ውስጥ ከገባው ቦታ መጥተው እንደገና እዛ እንድኖር አድርገውኛል ማለት ነው። እና አንዴ ትዝ የሚለኝ እስክብሪቶ ጆሮዬ ውስጥ ከተው ጆሮዬ ለረጅም ጊዜ አልሰማ ብሎ ነበር እና even ደም ሁሉ ወጥቶብኝ ነበረ ጆሮዬ። ምን ላርግልህ ነው የሚባል፣ ይሄን መርማሪ መጥራት እፈልጋለሁ። እና ጆሮዬ በጣም ያስቸግረኝ ነበረ በዛን ሰዓት። አሁን እግዚአብሔር ይመስገን ደህና ነኝ። አይኔን ረጅም ጊዜ ጫማ ወጥቶ በዚህ እንደዚህ ስለመቱኝ አይኔን አሁን እኔ ቅርብ ጊዜ የ vision ብሩህ ቪዥን የሚል ሕክምና ተከታትዬ ነው አሁን እግዚአብሔር ይመስገን የተሻለኝ። እና ብዙ ነገር ብዙ ዋጋ የከፈልንበት ነው ማዕከላዊ ማለት። ሁሉን መጥቀስ አልፈልግም። ብዙ እህቶቻችን ዋጋ የከፈሉበት፣ ብዙ ወንድሞቻችን ዋጋ የከፈሉበት ቦታ ነው ማዕከላዊ ማለት። እና እኔ በዛን ሰዓት የእነሱ ስቃይ የመርማሪዎች ስቃይ እንዳለ ሆኖ እናቴ የት እንዳለው አታውቅም። ያን ያክል ጊዜ ህፃን ልጄ ምን ሆኖ ይሆን ብዬ እጨነቃለሁ። እና የመጨረሻ አንደር ሆኜ ሕክምና አይሰጡህም፣ ሕክምና የለም፣ ምግብ የለም። እና ማዕከላዊ ከፍተኛ የሆነ ስነ ልቦና ደርሶብኝ ከወጣሁት ሴት እህቶቻችን ውስጥ አንዷ እኔ ነኝ። ከስክስ የሚባል ጫማ የሚለብሱት አሉ። መሬት ላይ ያስተኙና እዚህ ጋር እኔ አሁን ጀርባዬን ብርድ ሲሆን በጣም እጅግ እሰቃያለሁ።
ከዛ የተነሳም በጣም ብዙ እኔ heart beat ችግር አጋጥሞኝ ብዙ ሕክምና ወገን አግዞኝ ሕክምና ታክሜ ነው አሁን ቁሜ የምንቀሳቀሰው። እና የማናጣቸውን ሰዎች ያጣንበት፣ ቁመን እየሄድንም ስነ ልቦና ተሰብረን የምንኖርበት አገር ውስጥ ነው ያለነው እኛ። እና ማዕከላዊ ይህን ነው። ከማዕከላዊ አልፎ ከ5 ወር ቆይታ በኋላ ክስ ተከስሼ ወደ ከፍተኛ ፍርድ ቤት ክስ ተከስሼ ቃሊቲ እስር ቤት ወረድኩኝና ቃሊቲ እስር ቤት ማለት የማዕከላዊ ሁለተኛ ክፍሉ ማለት ነው። እና እናቴ ከብዙ ጊዜ በኋላ ማዕከላዊ ፍርድ ቤት ተከስሼ ሊሄድ 4 ቀን ሲቀረኝ አድራሻዬን አውቃ ልጄን፣ ህፃን ልጄን ይዛ መታ ማዕከላዊ እንድታገኘኝ ስጠይቃቸው አይቻልም ብለዋት በጣም አልቅሳ አልቅሳ በቢሮ እንዳገኛት ሆነና በቢሮ አግኝቻት ለ10 ደቂቃ ያክል ተፈቅዶልን ከዛ በኋላ ልጄንም እሷንም ተለያየን። ከተለያየን በኋላ ወደ ቃሊቲ ወርጄ ከሆነ ጊዜ በኋላ መጣች ልጠይቀኝ። ህፃን ልጄን ይዛ መጣች። ከመጣች በኋላ አናገናኝሽም አሏት። ልጅሽ አሁንም ቢሆን እስር ቤቱና ፖለቲካ መስራቷን ስላላቆመች አናገናኝሽም አሏት። ህፃን ልጅ ይዛለች፣ አዲስ አበባን አታውቅም። ተመልሳ ሄደች። በሌላ ጊዜ መጣች። ስትመጣ እንደምንም ብዬ በቃ እዛ ኃላፊዋን አንዷን ለምኜ አገናኘች። ህፃን ልጄንም እናቴንም አገናኘች። የመጨረሻ ጊዜ ያለችኝ ምንድነው? በህይወት ካለው እየመጣው ስጠይቅሻለሁ፣ ልጅሽንም እኔ ይዘዋለሁ፣ አትጨነቂ ብላኝ ተለያየን። ትዝ ይለኛል ነሐሴ 28 2008 ቅሊንጦ እስር ቤት በእሳት ተቃጥሎ ነበረ እና በዛን ሰዓት እናቴ ካለችበት ቦታ ጎንደር እስር ቤት እንደተቃጠለ ይነግሯታል። የትኛው እስር ቤት እንደሆነ አላወቀችም። እና እስር ቤት ተቃጠለ ሲሏት ልጄን የምታሳድግ እሷ ናት። ደነገጠችና ወደቀች። ከወደቀች በኋላ እናቴ አልተነሳችም፣ አረፈች ማለት ነው። ማረፏ የእስር ቤት አለቆች ይሰማሉ የኔ እናት መሞቷን። ሲሰሙ አስጠሩኝ፣ ቢሮ አስጠርተውኝ አንቺ የምትታገየው መንግስት ለመሆን ነው ወይ? አንቺ እኮ እኛን ታግለሽ ለመጣልና መንግስት ለመሆን ስታስቢ እናትሽ ሞታለች አሉኝ። እኔ እናቴ መሞቷን አላውቅም ነበር በዛን ሰዓት። መታ እንደምትጠይቀኝ አስባለሁ እስር ቤት ሆኜ እና እናትሽ ሞታለች አሉኝ ማለት ነው። እና እኔ በዛን ሰዓት አጋጣሚ የአጼ ቴዎድሮስን ቲሸርት ለብሼው ነበረ እና አላለቀስኩም፣ ምንም አላልኩም። እና ቲሸርቱን አይቼ ይህ ሰው ሞቷል እንዴ አልኳቸው። ይህ ሰው አልሞትም አይደል? እናቴም እንደዚሁ ናት። እናቴ አልሞተችም። ሞተች የምትሏት እናንተ ናችሁ፣ የኔ እናት አልሞተችም አልኳቸው። ከዛ በኋላ ይህም በማለቴም ካቴና ላይ እጄ ላይ አስረው በጣም ዋጋ አስከፍለውኛል እና ሰብአዊ መብትን የጣሱ፣ እኛ ኢትዮጵያውያን የማናደርገውን ድርጊት የሚያደርጉ አሰቃቂ ሰዎች ነበሩና ከዛ በኋላ እስርና ሀዘን በጣም ጎድቶኝ የነበርኩ ሰው ነበርኩ። ቃሊቲ እስር ቤት ስለ እናቴ ሞት ሳስብ፣ ስለ ሕፃን ልጅ ሳስብ ከዛ በኋላ መጥቶ የሚጠይቀኝ ሰው ስላልነበር እጅግ እጅግ ስቃይ ከፍዬበት የወጣሁት ቦታ ሁለቱም ማዕከላዊም ቃሊቲም ከፍተኛ ዋጋ የከፈልኩበት ቦታዎች ናቸው። ይህ በዚህ እንዳለ ደግሞ የባለቤቴ ወንድም ፋሲል ጌትነት የሚባል ስለ እኔ ሲከታተል ሲያዩት የት እንዳደረሱት አይታወቅም። ይኸው 5 አመቱ ነው። ሞቶ ይሆን አስረውት ይሆን እስካሁኗ ደቂቃ ድረስ የት እንዳለ አናውቅምና ከፍተኛ የሆነ ስቃይ አሳልፍ ያለው እኔ ቃሊቲ። እኔ አሁን ይህን ሳወራ እጅግ ልቤ ይሰበራል። ለምን እንደሆን ታውቃለህ? እናቴ ስለ እኔ ዋጋ ከፍላለች። በምንም ነገር የማይተመነውን ህይወቷን ስለ እኔ ገብራለች። አስተምራኛለች፣ ግን እናረዳዋትም። አይዞሽ በምላት ሰዓት በእኔ ምክንያት ሞታለች።